ቀጥሎ የምትሰሙትን ድምፅ ከ18 ዓመት በታች የሆናችሁ ልጆች ባታዳምጡት ይመከራል። ተከታተል መልስ። ጥንዶቹ ቲሞቲ ትሪድዌል እና ኤሚ ሂውግነርድ ይባላሉ። ቲሞቲ ትሪድዌል የተወለደው 1957 በኒውዮርክ ከተማ ነው። ስራውም የአካባቢ ጥበቃ ባለሙያ፣ ዶክመንተሪ ማዘጋጀት እና የተለያዩ የእጅ ስራዎችም ባለሙያ ነው። ከምንም በላይ የሚወደው ስራው ደግሞ ለድቦች ቀናተኛ መሆን ነው ወይንም ተቆርቋሪ። ቲሞቲ ለድቦች ካለው ፍቅር የተነሳም ለድቦቹ ጥበቃና ከለላ የሚያደርግ ድርጅትም አቋቁሟል። ስያሜው Grizzly People ይባላል። Grizzly የሚለው ቃል የተወሰደው ቲሞቲና ኤሚን ቅርጥፍ አድርጎ ከበላው የድብ አይነት የተወሰደ ስም ነው። ማለትም grizzly bear ከሚለው ወደ Grizzly People ወደሚለው ተለውጦ ነው። ቀጥሎም ዋርነር ሄርዞግ የእነዚህን አሳዛኝ የጥንዶች ታሪክ Grizzly Man በሚል ርዕስ ዶክመንተሪ ሰርቶበት ነበር። ይህም ዶክመንተሪ ከተሰራ በኋላ የእነዚህ የጥንዶች ታሪክ ኢንተርኔቱን አጨናንቆት ነበረ። ይህ ታሪክም የኢንተርኔት ላይ ጎርፍ ወይንም The Flood of Internet ተብሎም ተጠርቶ ነበር። ኤሚ ሁግነርድ የተወለደችው በ1965 በአሜሪካ ቡፋሎ ተብሎ በሚጠራው ከተማ ነው። ስራዋ ደግሞ የጤና ባለሙያ ናት። ኤሚ ከባሏ ቲሞቲ የሚለያት ነገር ቢኖር ለድቦች ያን ያህል ፍቅር የላትም። ይህም የታወቀው ዋርነር ሄርዞግ በኤሚ diary ላይ የጻፈችውን ካነበበ በኋላ ነው። ኤሚ በዛ ካትሜ በተባለው ፓርክ ውስጥ በመገኘቷ እንዳላስደስታትና ምቾትም እየሰጣት እንዳልሆነ ጽፋለች። ከዚህም በተጨማሪ ኤሚ ድቦቹን በማየቷ ፍርሃት እንደተሰማት በ diary ዋ ላይ ተጽፎ ተቀምጦ ነበር። የጥንዶቹን ሕይወት የቀጠፈው አውሬው የሚኖርበት ካትሜ ፓርክ። ካትሜ ብሔራዊ ፓርክ የሚገኘው በአሜሪካ አላስካ ግዛት ውስጥ ነው። በዚህ ፓርክ ውስጥም ቡኒ ድብ ለማየት ብሎ ብዙ ጊዜ ተመላልሷል። እንዲያውም ክረምት በመጣ ቁጥር ቲሞቲ ቤቱን ጥሎ ድቦቹን እያየ በፓርክ ውስጥ መኖር ያስደስተው ነበር። ይህንንም ሲያደርግ 13 ክረምቶች አሳልፏል። በአላስካ የሳይንስ ምርምር ማዕከል ውስጥ የሚሰራው የአካባቢ ጥበቃ ባለሙያው ቶም ስሚዝ ስለ ቲሞቲ የሚነግረን ነገር አለ። ቲሞቲ በፓርኮች ውስጥ ሲመጣ አንዱንም የፓርኩን ሕግ አያከብርም ነበር። ለምሳሌ ወደ ተከለከሉ ቦታዎች መግባት፣ ማለትም ድቦች በብዛት የሚገኙበትን ቦታ ጨምሮ። መርዛማና ገዳይ እንስሳቶች ባሉበት ቦታ ሁሉ በድፍረት ይገባ ነበር። አረ እንዲያውም አንዳንዴ ሚስቱንም ለዚሁ ስራው ተባባሪ ያደርጋት ነበር። እሱ ወደ ድቦቹ ሲጠጋ እሷ ደግሞ ካሜራ በመቅረጽ ትተባበረው ነበረ። በስተመጨረሻም ቶም ስሚዝ ስለ ጥንዶቹ ያለውን አስተያየት እንዲህ ሲል አጠቃሎታል። ቲሞቲና ኤሚ ለዚህ ፓርክ ድምቀቶች ነበሩ። እሱ ለ13 ክረምቶች፣ እሷ ለ3 ክረምቶች በዚህ ፓርክ ውስጥ አሳልፈዋል። ድቦቹም ቢሆኑ ለእነዚህ ጥንዶች ከነበራቸው ቀረቤታ አንጻር አንድም ቀን ይህ ይፈጠራል ብዬ አስቤ አላውቅም። የጥንዶቹ አሟሟት እጅግ አሳዛኝና ያልተጠበቀ ነበረ። ነገር ግን ይህ ሊፈጠር እንደሚችል ግን ግልጽ ነበር። ወቅቱ እንደ አውሮፓውያን የጊዜ አቆጣጠር 2001 ዓመተ ምህረት ነው። ቲሞቲ እጅግ ዝናው እየገነነ የመጣበት ወቅት ነበር። በዚያው ዓመት በአሜሪካ እጅግ ትልቅ በሆነው ኤንቢሲ በተባለው የቴሌቪዥን ጣቢያ ላይ ደጋግሞ መታየት ጀመረ። የቲሞቲ ድርጊትም መላውን አሜሪካ አስደምሞ ነበረ። ይባስ ብሎ በአንድ ታዋቂ በሆነው የቴሌቪዥን show ላይ ቀርቦ እንደዚህ ሲል ቅሬታውን አሰማ። ድቦች የተለየ እንክብካቤ ሊደረግላቸው ይገባል።
በአሁኑ ሰዓት በመላው አሜሪካ ያሉ ድቦች አደጋ ላይ ናቸው። በየፓርኩ በቂ የሆነ እንክብካቤ እየተደረገላቸው አይደለም። ይህንንም በማስመልከት ቲሞቲ የድቦቹ አክቲቪስት እንደሆነ በዴቪድ ሌተርማን show ላይ ተናገረ። ይታያችሁ እንግዲህ ቲሞቲ የድቦቹ አክቲቪስት የነበረው 2001 ዓ.ም ላይ ነው። ቲሞቲና ሚስቱ በድብ የተበሉት 2003 ላይ ነው። እዚህ ጋር የምንረዳው ነገር እንስሳቶች አዘንክላቸውም አላዘንክላቸውም፣ አክቲቪስታቸው ሆንክም አልሆንክም፣ በእንስሳቶቹ አይን ግን አንተ ለምሳ የደረስክ ትኩስ ምግብ ነህ። በጫካ ውስጥ ስትጓዝ ለሆነ አይነት እንስሳ የምግብ ሰንሰለት ውስጥ እየገባህለት ነው። ውይ ይሄ እኮ ቱሪስት ነው ብሎ አያልፍክም። ድቦች ወይንም የግሪዝሊ ድብ። ድቦች በባህሪያቸው ወደ አካባቢያቸው የሚመጣን ማንኛውንም እንስሳ ሰውንም ጨምሮ ይገድላሉ ወይንም ከአካባቢያቸው እንዲርቅ ያደርጉታል። ድቦች እጅግ ግዙፍ ቢሆኑም ቀልጣፋ ናቸው። ረጃጅም ጥፍርና ጥርስም አላቸው። በአንድ ንክሻ ብቻ የሰውን ጭንቅላት ብትንትኑን ማውጣት ይችላሉ። ከዚህም በላይ ደግሞ ድቦችን እጅግ አውሬ ናቸው የሚያስብላቸው ባህሪያቸው ደግሞ ድቦች እንደ ሌላው እንስሳ ከገደሉ በኋላ አይበሉም። ከዚያ ይልቅ እያሰቃዩ በሕይወት እያለ በፈጣን ንክሻቸው ታግዘው መብላት የሚወዱ እንስሶች ናቸው። ድቦች በአሜሪካ ውስጥ በሰው ልጆች ላይ የሚያደርሱት ጉዳት ያን ያህልም የተጋነነ አይደለም። የቁጥር መረጃዎችንም ስንመለከት ምናልባትም በዓመት አንድ ሰው ላይ ጉዳት ሊያደርሱ ይችላሉ። ወይንም ከ2 ሚሊዮን ሰዎች መካከል 50 ሰዎች ላይ ቀላል ጉዳት ሊያደርሱ ይችላሉ። ቲሞቲና ኤሚ በአላስካ ባህረ ሰርጥ ወይንም ሰላጤ ውስጥ ምን አጋጠማቸው? ወቅቱ 2003 ነው። ሙሉ የግሪዝሊ አባላቶች ወደ ካትሜ ፓርክ ለመዝናናት ሙሉ ቡድኑ ትጥቁን አሰናድቶ በፓርኩ ውስጥ እየተዝናኑ ነው። የቡድኑ አባላቱም የመዝናኛ ጊዜያቸውን ስለጨረሱ ከካትሜ ፓርክ ለመውጣት እየተሰናዱ ሳለ ቲሞቲ እዛው ለመቆየት እንዳሰበ ነገራቸው። ይባስ ብሎ ቲሞቲ ሚስቱንም ተጨማሪ ጊዜ በፓርክ ውስጥ እንደሚያሳልፉ አሳምኗታል። ኤሚ ግን እዛ በመቆየቷ ደስተኛ እንዳልነበረች ከ diary ዋ ላይ አይተናል። የግሪዝሊ አባላቶችም በሀሳባቸው ተስማምተው ካትሜ ፓርክን ጥለው ወጡ። ቡድኑ እዚህ ጋር አንድ ስህተት ተሳስቷል። ምክንያቱም በጫካ ውስጥ ስትጓዙ በድንገት እንስሳቶች ሊያጠቋችሁ ስለሚችሉ እንስሳቶች ላይ የሚረጭ ኬሚካል አለ። ስህተቱም የሚጀምረው እዚህ ጋር ነው። ጥንዶቹን የሆነ አይነት እንስሳ ሊያጠቃቸው ቢመጣ ሊከላከሉበት የሚችል ምንም አይነት ኬሚካልና መሳሪያ የላቸውም። ምክንያቱም የግሪዝሊ አባላቶች የተለያዩ መሳሪያዎችንና bear spray የተባለውን ኬሚካል በጠቅላላ ይዘው ከፓርኩ ስለወጡ። የጥንዶቹ የመጨረሻዋ ቀን October 5 2003። ቲሞቲና ኤሚ በድንኳናቸው ውስጥ ነበሩ። ቀጥሎም ቲሞቲ አካባቢውን ለመመልከት እንደለመደው በልበ ሙሉነትና በድፍረት ወደ ጫካው ወጣ። ኤሚ በድንኳኗ ውስጥ ሆና አንድ ለጆሮ የሚረብሽ ድምፅ ትሰማለች። በሞትና በሕይወት መካከል ሆኖ ባሏ ቲሞቲ "ኤሚ አምልጪ፣ ኤሚ አምልጪ" የሚል ድምፅ ትሰማለች። ኤሚ ያደረገችው ነገር ግን እጅግ አስደናቂና ድፍረት የተሞላበት ነበረ። ኤሚ ለመሮጥ አልሞከረችም። ካሜራዋን አስተካክላ የሚሆነውን ነገር ለመቅረጽ ሞከረች እንጂ። ጥሎም ኤሚ የነበረችበትን የድንኳን መስኮት ስትከፍት ድቡ ቲሞቲን ሙሉ ለሙሉ በልቶ እሷንም ሊደግም ከበራፏ ተከስቷል። ከዚህም በኋላ የኤሚ ካሜራ ለ2 ደቂቃ ያክል ከቀዳ በኋላ ሙሉ በሙሉ ጸጥ አለ። የዛሬው ቀን ለጥንዶቹ መጥፎን እድል ይዞ መጥቶ ሊሆን ይችላል። ለድቡ ግን ጥሩ ቀን ነበር። የዛሬውን የህይወት ትግል በድቡ አሸናፊነት ተጠናቋል። ለዚህ ነው ቻርለስ ዳርዊን የደካሞች ሞት የጠንካሮች አሸናፊነት የሚለን። ይህም ማለት የሆነው ነገር በሙሉ መሆን ነበረበት። በስተመጨረሻም ታሪኩን በይበልጥ ጊዜ ሰጥቶ ሲያጠና የነበረው ዋርነር ሄርዞግ እንደተናገረው ጥንዶቹን የበላው ድብ እጅጉኑ በጣም የተራበና ኃይለኛ ወንድ ድብ ነበር። እድሜውም 28 ዓመቱ ነበር።
በመቀጠልም የአሰሳ ቡድኑ ድቡን ለመፈለግ ይወስናል ማለት ነው። ስለዚህ ካትሜ ፓርክን ሙሉ በሙሉ አሰሳ መደረግ ተጀመረ። በዛም ያው ብዙም ሳይቆይ የበላቸው ድብ መገኘት ተችሏል ማለት ነው። ስለዚህ ድቡ በ surgery ሆዱ ተከፍቶ እንዲታይ ተደርጓል። በዛንም ወቅት የነ ኤሚ ልብስ፣ ቁርጥራጭ የሆኑ ጨርቃ ጨርቆች እና ያው አጥንታቸው ምናምን በሆድ ውስጥ ሊገኝ ይችላል ማለት ነው።
አሰሳውንም ሲያከናውን የነበረው ቡድን ቲሞቲ ትሪድዌል እና ኤሚ ሂውግነርድ የተባሉ ጥንዶች ካትሜ በተባለው ፓርክ ውስጥ በ grizzly ድብ እንደተበሉ ለዓለም ይፋ በማድረግ ቡድኑም ስራውን አጠናቀቀ። የዛሬው ፕሮግራማችን ታዋቂው ጀርመናዊው የዶክመንተሪ አዘጋጅ ዋርነር ሄርዞግ በ2005 ከሰራው Grizzly Men ከሚለው ዶክመንተሪ የተወሰደ ነው። በዚህ አጋጣሚ ዶክመንተሪ ማለት document reality ማለት ሲሆን በአማርኛ እውነታን መዘገብ እንደማለት ነው። በዚህ ቻናል ላይ የተለያዩ ዶክመንተሪዎችን ወደ እናንተ እናደርሳለን።
ፕሮግራማችንን like፣ share፣ comment፣ subscribe በማድረግ የቤተሰባችን አባል ይሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት።